ኢትዮጵያ በአንድ ወቅት በብዙ ነገሮች የደማመቀችበት ጊዜ ነበረ። ያም ከ1940ዎቹ አጋማሽ ጀምሮ ወርቃማ የሚባል ዘመን አሳልፋለች። በሙዚቃው፣ በሥነ ጽሑፉ፣ በትምህርቱ በአፍሪካ ላይ ደማምቃ የመታየት ዘመኗ ጎላ ብሎ የታየበትም ወቅት ነበረ። ከዚሁ ጋር ተያይዞ የጋዜጠኝነት ሙያም ውስጥ ታላላቅ ኢትዮጵያውያን እንደ ፈርጥ ጎላ ብለው የታዩበት ጊዜም ነበረ። እነዚያ የዚያን ዘመን ጋዜጠኞች በድርሰት ጸሐፊነት፣ በታሪክ ዘካሪነትም ስምና ግብራቸው ዛሬም ድረስ ከፍተኛ ተከባሪነት አላቸው። በዛሬው ኢትዮጵያዊ ስንክሳራችን የምንቃኘውም በጋዜጠኝነት ሙያ ውስጥ አንድ የተለየ እመርታ የመጣበትን ዘመን ይሆናል። ጥበቡ በለጠ ነኝ። ኢትዮጵያ በ1948 ዓ.ም አንድ ሕግ አውጥታ ነበረ። ያ ሕግ ከመገናኛ ብዙሃን ጋር የተያያዘ ነበረ። እንዲህ ይላል። በመላው ንጉሠ ነገሥቱ ግዛት ውስጥ በሕግ መሠረት የንግግርና የጋዜጣ ነጻነት የተፈቀደ ነው ይላል። በእርግጥ ይህ ሕግ የመጀመሪያው ሐሳብን በነጻነት የመግለጽ መብት የሰጠ ነው ማለት ይቻላል። ይሁን እንጂ የተለያዩ ደንቦችና መመሪያዎች በሚወጡበት ወቅት እንዲህ የመሳሰሉ ወርቃማ ሕጎች እየተሸራረፉ መሄዳቸው አይቀርም። እናም ከዚሁ ከ1948 ዓ.ም በኋላ ያለው የጋዜጠኝነት ሙያ ምን ይመስላል ብሎ መጠየቅም ጥሩ ነው። በዚያን ወቅት የታዩ ታላላቅ ባለግርማ ሞገሶችም አሉ። ኢትዮጵያ በጋዜጠኝነት ሙያ ውስጥ እንደ አብሪ ኮከብ የምትጠራቸው እንደ ተመስገን ገብሬ የመሳሰሉ ቀደምት ባለውለተኞች ካለፉ በኋላ የመጡት ጋዜጠኞች ነበልባሎች የሚባሉ ነበሩ። በተለይ በ1950 ዓ.ም ጀምሮ አስገራሚዎቹ ጋዜጠኞች ብቅ አሉ። ከእነዚህ ውስጥ አንዱ ጳውሎስ ኞኞ ነው። ጳውሎስ ኞኞ ከወደ ምስራቅ ድሬዳዋ አካባቢ የመጣ ነበረ። ትምህርቱን እስከ አራተኛ ክፍል ብቻ የተማረ፣ ነገር ግን ራሱን በንባብ አበልጽጎ የሰው ልጅ የደረሰበት የእውቀት ማማ ላይ የደረሰ ነበረ። ጳውሎስ ኞኞ ወደ ኢትዮጵያ ጋዜጠኝነት ሙያ ውስጥ በኢትዮጵያ ድምፅ ጋዜጣ አዘጋጅነት በሚጽፋቸው የዓለም አስደናቂ ታሪኮች፣ የኢትዮጵያ ታሪኮች በብዕሩ ጠቢብነት በዘመኑ እጅግ ተከባሪ ባለሙያ ሆኖ የሚጠራ ነበረ። ጳውሎስ ኞኞ ከጋዜጣ አዘጋጅነት ሌላ በርካታ መጻሕፍትን ያሳተመ ታላቅ ደራሲም ሆኖ ይጠራል። የልብ ወለድ ድርሰቶችን ከመጻፍና ከማሳተም ባሻገር የአፄ ቴዎድሮስን፣ የአፄ ምኒልክን የፋሽስት ኢጣሊያን ወረራ፣ አጤ ምኒልክ ከሀገር ውስጥና ከውጭ ሀገራት ጋር የተጻጻፉትን ደብዳቤዎች አሰባስቦ ያሳተመ የእውቀትና የግንዛቤ አድማሱ በእጅጉ የሰፋ ነበረ። ኢትዮጵያም በዘመኗ እንዲህ አይነት ጋዜጠኛ ነበራት። ከሱ ሌላ ብቅ ያለው ሌላው አስገራሚ ጋዜጠኛ ብርሃኑ ዘሪሁን ነው። ብርሃኑ ከልጅነቱ ጀምሮ መርማሪ አንባቢ በመሆኑ በንባብ ጥልቀቱ ባህር ነው እያሉ ብዙዎች የጻፉለትም ነው። ብርሃኑ ዘሪሁን በትምህርት ዓለም ውስጥ ከአዲስ አበባው ተግባረ ዕድ ትምህርት ቤት በሬዲዮ ዘርፍ የተመረቀ ቢሆንም የንባብና የጽሑፍ ችሎታው በዘመኑ ተደናቂ ነበረ። ብርሃኑ ዘሪሁን መንግስታዊው በሆነው የአዲስ ዘመን ጋዜጣ ዋና አዘጋጅ እስከ መሆን የደረሰ ጋዜጠኛም ነበረ። በሚጽፋቸው ርዕሰ አንቀጾችና ታሪኮችም ተነባቢ ጋዜጠኛም ነበረ። የእውቀቱ የምናቡ ጥልቀትና ስፋት ከፍተኛ ነበረ። ምክንያቱም የታላላቅ ልብ ወለድ መጻሕፍት ደራሲም ነበረ። ብርሃኑ ዘሪሁን ሦስት ታላላቅ ልብ ወለድ መጻሕፍትን በተከታታይ ያሳተመ ደራሲ ነው። እነዚህም ማዕበል የአብዮቱ ዋዜማ፣ ማዕበል የአብዮቱ መባቻ፣ ማዕበል የአብዮቱ ማግስት ይሰኛሉ። ከዚያም ቀደም ብሎ አያሌ ልቦለዶችን ያሳተመ ምናበ ሰፊ ደራሲ ሆኖ ይጠራል። በቲያትር ዘርፍም የቴዎድሮስ እምባ የተሰኘው ቲያትሩ በሰፊው ታይቶለታል። በኢትዮጵያ ባሉ በሁሉም ከተሞች ጭምር እየተዘዋወረ የታየለት ቲያትሩ ደግሞ ባልቻ አባነፍሶ ይሰኛል። ታላላቅ የኢትዮጵያን ጀግኖች ወደ መድረክ አምጥቶ ያሳየ የበሳል ብዕር ባለቤት ነው።
ከዚህ ውጭም የታንጉት ምስጢር የተሰኘው ታሪካዊ ልቦለዱ ልክ እንደ ማዕበሎቹ መጻሕፍት በኢትዮጵያ ሬዲዮ በወጋየሁ ንጋቱ አማካይነት የተተረከለት ግዙፍ ደራሲም ነበረ። የኢትዮጵያ ጋዜጠኞች በእውቀት ራሳቸውን ከፍ ወዳለ ማዕረግ ያደረሱ ነበሩ። ከእነዚህ ውስጥ አንዱ በዓሉ ግርማ ነበር። በዓሉ ግርማ የመጀመሪያ ዲግሪውን በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ያገኘ ሲሆን ሁለተኛ ዲግሪውን ማለትም ከፍተኛ ትምህርቱን በአሜሪካን ሀገር በሚቺጋን ስቴት ዩኒቨርሲቲ ተከታትሏል። ትምህርቱም ጋዜጠኝነት፣ ኮሚኒኬሽንና ዓለም አቀፍ ፖለቲካ ነበረ። በዓሉ ግርማ ወደ ኢትዮጵያ የጋዜጠኝነት ሙያ ውስጥ ከመጣ በኋላ አያሌ ተግባራትን አከናውኗል። The Ethiopian Herald ተብሎ በሚታወቀው መንግስታዊ ጋዜጣ ላይና እንደዚሁም በዛሬይቱ ኢትዮጵያ በኋላም አዲስ ሪፖርተር በተሰኘው የእንግሊዝኛ መጽሔትም ዋና አዘጋጅ ነበረ። በአዲስ ዘመን ጋዜጣ ላይም ሰርቷል። መነን ተብሎ በሚታወቀው ግዙፍ መጽሔት ላይም ዋና አዘጋጅ ነበረ። በሬዲዮና በቴሌቪዥንም ዘርፍ ተጽዕኖ ፈጣሪ የነበረ ጋዜጠኛ ሆኖ ስሙ እነሆ አሁንም ይጠራል። በዓሉ ግርማ ከጋዜጠኝነቱ ባሻገር በኢትዮጵያ የሥነ ጽሑፍ ዓለም ውስጥ ልክ እንደ ብርሃኑ ዘሪሁን እርሱም ከፍተኛ ስምና ክብር ያለው ነበረ። ከአድማስ ባሻገር የተሰኘው መጽሐፉ የሥነ ጽሑፍ መማሪያ የሆነለትም ነው። የህሊና ደወል፣ የቀይ ኮከብ ጥሪ፣ ሐዲስ ደራሲውና ለአደጋ ያጋለጠው ኦሮማይ የተሰኙት ድንቅ መጽሐፍቶቹ የደራሲው የጋዜጠኛው የበዓሉ ግርማ ናቸው። በዚያ በወርቃማው ዘመን ነጋሽ ገብረ ማርያም የሚባሉ ጋዜጠኛ ከአሜሪካን ሀገር በጋዜጠኝነት የተመረቁ የመጀመሪያው ኢትዮጵያዊ ነበሩ። የኢትዮጵያን ዜና አገልግሎትን መርተዋል። ጋዜጠኝነትን ወደ እውቀትና ሙያ እንዲያዘነብል ያደረጉትም እርሳቸው ናቸው። እርሳቸው በቲያትሩ ዘርፍም የአዛውንቶች ክበብ የተሰኘ በዘመኑ እነ ወጋየሁ ንጋቱ የተወኑበት ድንቅ ቲያትር ደራሲም ናቸው። በቲያትር ሰዎች ዘንድ ጸሐፌ ተውኔት ይባላሉ። ዛሬም ድረስ በሕይወት ያሉት ደግሞ ማዕረጉ በዛብህ በጋዜጠኝነት ሙያ ስማቸውና ግብራቸው በሰፊው ይጠራል። ጋዜጠኝነትን በውጭ ሀገር የተማሩ፣ በእንግሊዝኛ ቋንቋ የሚታተመውን The Ethiopian Herald ጋዜጣ ዋና አዘጋጅ ሆነውም ያገለገሉ ባለሙያ ናቸው ማዕረጉ በዛብህ። ከዚያ ባለፈ በአዲስ አበባ ዩኒቨርሲቲ ጋዜጠኝነትን ሲያስተምሩም ቆይተዋል። በኢትዮጵያ ጋዜጠኝነት ላይም ጥናትና ምርምር ያደረጉ ጽሑፎችንም ያሳተሙም ናቸው። የኢትዮጵያ ወርቃማ የጋዜጠኝነት ዘመን ብዙዎች ስማቸውና ግብራቸው ይመጣብናል። እነ ሰለሞን ደሬሳ፣ ሳሙኤል ፈረንጅ፣ አሃዱ ሳቡሬ፣ አሳምነው ገብረወልድና ሌሎችም በብዛት ትዝ ይሉናል። እነሱንም እያነሳሳን እንጨዋወታለን። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።